እንደ አገር በትምህርት መስኩ ያጋጠሙ ችግሮችን ለመፍታት ሁሉ አቀፍ ርብርብ ተደርጓል። ከነዚህ አንዱና ዋነኛው ደግሞ በሁሉም የትምህርት እርከን ላይ አዲሱ ስርዓተ ትምህርትን ተግባራዊ ማድረግ ነው። በደቡብ ኢትዮጵያ ክልልም በ2016 ዓመተ ምህረት በሁሉም እርከኖች ይህንኑ ተግባራዊ መደረጉን የገለጹት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ትምህርት ቢሮ ኃላፊው ዶክተር አበባየው ታደሰ ይህን ገቢራዊ በማድረግ ሂደት ውስጥ ያጋጠሙ ፈተናዎች ነበሩም ይላሉ።
የ2016 በሁሉም የትምህርት እርከኖች ላይ አዲሱ ስርዓተ ትምህርት ተግባራዊ አድርጓል። በመሆኑም አዲስ ስርዓተ ትምህርት ተግባራዊ ሲደረግ እና በሽግግር ወቅት ሊያጋጥሙ የሚችሉ ተግዳሮቶች ማለትም የመማሪያ መጽሐፍ እጥረት፣ የመምህራን ከስርዓተ ትምህርቱ ጋር ያለመተዋወቅ፣ የትምህርት አመራሩ ይህንን የስርዓተ ትምህርት ለውጥ የሚመራበት አቅም የመገንባት ጉዳዮች ባሳለፍነው የትምህርት ዘመን በትምህርት ሴክተሩ የተደቀኑበት የወቅቱ አጀንዳዎች ነበሩ። እነዚህን ችግሮችን ለመፍታት የክልሉ መንግስት ለአዲሱ ስርዓተ ትምህርት የሚሆኑ መጽሐፍትን ለማሳተም የሚሆን በጀት በመመደብ እንዲሁም ለሁለተኛ ደረጃ መምህራን ካርኩለም ማስታወቂያ ስልጠናዎችን ለማስኬድ የሚያስችል በጀት በመመደብ ትግበራውን በማሳለጥ የሄደው ድጋፍ እጅግ የሚበረታታ ነበር።
የአዲሱ ስርዓተ ትምህርት የመጽሐፍት እጥረትን ለመቅረፍ በክልሉ ርዕሰ መስተዳድር የተጀመረው ንቅናቄ ውጤታማ ነበርም ብለዋል።
የአንድ መጽሐፍ ለአንድ ተማሪም የሀብት ማሰባሰብ ንቅናቄ በሁሉም የክልሉ አካባቢዎች በርካታ የአይነትና በ cash ከ213 ሚሊዮን ብር በላይ ለማሰባሰብ ተችሏል። የክልሉ ትምህርት ቢሮ የክልሉ የሚገኙ ወደ 1.4 ሚሊዮን የሚጠጉ የአንደኛ ደረጃ ተማሪዎችን በመወከል የዚህን initiative ጠንሳሽ እና ባለቤት የሆኑን ክቡር ርዕሰ መስተዳድርን ይህ ጉባኤ እንዲያመሰግን እጠይቃለሁ። በሁሉም የአስተዳደር አካላት በዚህ ንቅናቄ የተሰበሰበው ገንዘብ ከቅድመ መደበኛ እስከ ሶስተኛ ክፍል የመማሪያ መጽሐፍን ለማሳተም ቢሮው በዝግጅት እንቅስቃሴ ላይ ያለ በመሆኑ ዞኖች ባሰባሰባችሁት ሀብት መጠን ወደ ህትመት ለመግባት የሚያስችል ስራ እንዲደረግ በዚህ አጋጣሚ ጥሪዬን አቀርባለሁ።
በ2016 ዓመተ ምህረት በክልሉ በሁሉም የትምህርት እርከኖች የተመዘገቡ ውጤቶች ዝቅተኛ ናቸው።
የ16 የትምህርት ዘመን አጠቃላይ ከአንደኛ እስከ 12ኛ ክፍል ባሉ ደረጃዎች የተማሪዎች ውጤት በምናይበት ወቅት መሰረታዊ ችግር ያለው ነው። ይህም 15% የሚሆኑ ተማሪዎቻችን የተጣራ ውጤታቸው ከ50% በታች ጥሬ ማርክ ያስመዘገቡ ስለሆነ አሁንም በትምህርት ጥራት ላይ የምንሰራው ስራ ዘርፈ ብዙ አውዶች እንዳሉ ተገንዝበን ይህ ጉባኤ መክሮ አቅጣጫ እንዲያስቀምጥ እጠይቃለሁ። በተማሪዎች ውጤት ማጣት ጋር ተያይዞ በተለያዩ መድረኮች ከባለድርሻ አካላት ጋር በተደረሰው መግባባት ምቹ ሁኔታ፣ ምቹ የመማሪያ አካባቢን ከመፍጠርና ግብዓት ከማሟላት አንጻር የተለያዩ ተግባራት የተከናወኑ ቢሆንም የትምህርት ቤቶችን ደረጃ የማሻሻል አንጻር አሁንም ብዙ መስራት ይጠይቀናል።
በክልሉ የትምህርት ጥራትና ውጤትን ለማሻሻል የትምህርት መሰረተ ልማትና ግብዓትን ከማሟላት በተጓዳኝም የመምህራንን አቅም ማሳደግ ላይ በቀጣይ በትኩረት ይሰራልም ነው ያሉት።
ለደረጃው የተቀመጠውን የትምህርት ዝግጅት የሚያሟሉ የቅድመ አንደኛ፣ የመካከለኛ ደረጃና የሁለተኛ ደረጃ ትምህርት ቤት መምህራንን ማሰልጠንና የሙያና የማስተማር ብቃታቸውን እንዲያሻሽሉ መስራት ቀጣይ የትኩረት አቅጣጫችን ይሆናል። በተለይም የሙያ ፍቃድና ምዘና የትምህርት አይነት የተዘጋጀ የሙያ ብቃት ማረጋገጫ የጽሁፍ ፈተና ማለፊያ ውጤት የሚያስመዘግቡ መምህራን ቁጥር አነስተኛ መሆን እጅግ አሳሳቢ ችግር እየሆነ ነው። ሌላ በትምህርት ሴክተር ያለው ችግር ደረጃቸውን የጠበቁ ትምህርት ቤቶች ያለመኖር ችግር ነው። ስለሆነም ትምህርት ቤቶችን ለመማር ምቹ የማድረግ ስራ ቀጣይነት ያለው የትምህርት ለትውልድ አጀንዳ ሆኖ ሊቀጥል ይገባል።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በዞኑ የትምህርት ግብዓትን ለማሟላት ሕዝብን አሳታፊ በማድረግ የተሰራው ስራ ውጤታማ ነበርም ብለዋል።
የአንድ መጽሐፍ ለአንድ ተማሪ initiative ተከትለን እስካሁን በዞናችን ከ75 ሚሊዮን ብር በላይ በማሰባሰብ በክልል ደረጃ መጽሐፍት ለማሳተም ሂደት የበኩላችን ድርሻ እየተወጣን ቢሆንም በዞናችን የ2017 ዓመተ ምህረት 632 ሺህ በላይ ተማሪዎችን ቅበላ እቅድ አኳያ ትርጉም ባለው መልኩ መስራት እንዳለብን እንገነዘባለን። በክቡር ርዕሰ መስተዳደር ሀሳብ አመንጭነት እንደ ዞናችን በተለይ ለአንድ መጽሐፍ አንድ ተማሪ የጀመርነው ስራ ህዝባዊ መሰረት ይዘው ትልቅ ሀብት መፍጠር ችለናል። የታተመውን መጽሐፍት በመውሰድ የማሰራጨት ስራ የተጀመረ ሲሆን ለተማሪ የመጽሐፍት እጥረት የመልካም አስተዳደር ችግርም ስለሆነ ሁላችንም የሚጠበቅብን ኃላፊነት በሚያስፈልግበት ወቅት መወጣት ይጠበቅብናል።